አርዕስተ ዜና። የመገናኛ ብዙኃን በአገሪቱ የዲሞክራሲ ስርዓት ግንባታ እያበረከቱ ያለው አስተዋጽኦ አነስተኛ መሆኑን አንድ ጥናት አመለከተ። ዓለም አቀፍ የፕሬስ ቀን በኢትዮጵያ ተከብሯል። በደቡብ ክልል ከፋ ዞን ከ2 ዓመት በፊት የተመረቀው ብሔራዊ የቡና ሙዚየም እስካሁን አገልግሎት መስጠት ባለመጀመሩ መንግስት ተገቢውን ትኩረት እንዲሰጠው የአካባቢ ሽማግሌዎች ጠየቁ። ጤና ይስጥልኝ፣ 7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ዛይድ ሪድ አልሁሴን ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር በሰብአዊ መብቶችና ተዛማጅ ጉዳዮች ዙሪያ ተወያይተዋል። የመገናኛ ብዙኃንና የፊልም ኢንዱስትሪው የህብረተሰቡን ጉዳዮች በቂ ደረጃ እንዲያንሸራሽሩ የተቀናጀ ስራም ሊሰራ ይገባልም ተብሏል። ከፍተኛ ኮሚሽነሩ ከጠቅላይ ሚኒስትሩ ኃይለማርያም ጋር ባደረጉት ቆይታ በሰብአዊ መብቶች አጠባበቅና በተቋማት ግንባታ ጥንካሬ ላይ የጋራ መግባባት ላይ መድረሳቸውንም ገልጸዋል። ውይይቱን የተከታተሉት በውጭ ጉዳይ ሚኒስቴር የዓለም አቀፍ ድርጅቶች ዳይሬክተር አቶ ሙሉጌታ ዘውዴ ኢትዮጵያ በሰብአዊ መብቶች አከባበር፣ በተቋማት ግንባታና ጥንካሬ ከተባበሩት መንግስታት ድርጅት የሰብአዊ መብቶች ጋር በጋራ የምታከናውናቸውን ተግባራት አጠናክራ ትቀጥላለች ብለዋል። ከፍተኛ ኮሚሽነሩ በኢትዮጵያ የነበራቸውን ቆይታ አስመልክተው በነገው ዕለት ጋዜጣዊ መግለጫ ይሰጣሉ ተብሎ ይጠበቃል። ሪፖርተራችን ሰለሞን ጸጋይ ነው የዘገበው። ዓለም አቀፍ የፕሬስ ቀን ዛሬ በኢትዮጵያ ተከብሯል። በአዲስ አበባም እንግዲህ በዚሁ ዙሪያ ውይይት እየተካሄደ ይገኛል። ባልደረባችን ደምስ መኩሪያው ለተጨማሪ መረጃ በስልክ መስመራችን ላይ ይገኛል። ሄሎ ደምስ፣ እንደምን ውለሃል?
እንደምን አልክ አንተነህ?
ደህና ይመስገን። እስቲ ዛሬ ምን ላይ ነበር ያተኮረው አጠቃላይ የውይይት ነጥቡ?
መልካም፣ እንግዲህ በዛሬው የፕሬስ ቀን አከባበር ኢትዮጵያ በነበረው ማለት ነው ሁለት ዋና ዋና ጥናታዊ ጽሁፎች ቀርበዋል። አንደኛውን ጥናታዊ ጽሁፍ ያቀረቡት የሪፖርተር ጋዜጣ ማኔጂንግ ዳይሬክተር አቶ አማረ አረጋዊ ናቸው። አቶ አማረ አረጋዊ ባለፉት 26 ዓመታት በኢትዮጵያ የነበረው የፕሬስ ጉዞ ነው የቃኙት በጥናታዊ ጽሁፋቸው ማለት ይቻላል። በዚህም ሁለት ጉዳዮች ላይ አተኩረው ነበር ጥናታዊ ጽሁፋቸውን ያቀረቡት። አንደኛ ምን መልካም ሁኔታዎች ነበሩ የሚል ነው። በመልካም ሁኔታዎች ረገድ እንግዲህ በህገ መንግስቱ ሀሳብን የመግለጽ መብት መደንገጉ፣ ለፕሬስ ነጻነት እውቅና መሰጠቱ፣ የግል ፕሬስ እንዲቋቋም መንግስት መፍቀዱ፣ የቅድመ ምርመራ መከልከሉ፣ መረጃ የማግኘት መብት በህግ መደንገጉ የመሳሰሉ መልካም ሁኔታዎች ባለፉት 26 ዓመታት ተፈጥረዋል ብለዋል። በአንጻሩ ችግሮቹን በዳሰሱበት ጽሁፋቸው ለሬዲዮና ጋዜጣ ስርጭት ድንበር መቀመጡ ብለዋል። በህገ መንግስቱ ድንበር አልተቀመጠም። ነገር ግን አሁን እየተሰጠ ያለው በተጨባጭ ፈቃድ እየተሰጠ ያለው ለሬዲዮና ጋዜጣ ስርጭት ድንበር ተቀምጧል። ከአዲስ አበባ የተወሰኑ ኪሎ ሜትሮች ውጭ አሁን ለሬዲዮ ስርጭት እየተሰጠ አይደለም የሚል አንስተዋል። ሌላ የልማታዊ ዲሞክራሲ አስተሳሰብን የመገናኛ ብዙኃን ማስረጽ አለባቸው የሚል አዝማሚያ በመንግስት ተይዞ እየተሄደ መሆኑ የአመለካከት ብዝሃነትን የሚደፈጥጥ ነው ሲሉ በጥናታዊ ጽሁፋቸው አንስተዋል። ሌላ መንግስት ለሚዲያዎች በቂ ጥረት አላደረገም የሚልም አንስተዋል። ለዚህ በማሳያነት የጠቀሱት አንዳንድ የአልኮል መጠጦች ወደ ኢትዮጵያ ከቀረጥ ነፃ እየገቡ የሚዲያ ተቋማት እቃዎች፣ የሚዲያ ቴክኖሎጂ እቃዎች ግን በቀረጥ ነው የሚገቡት። አገር ቤት ቢሆን ለምሳሌ መጽሔቶችና ጋዜጦች ላይ መንግስት ቫት እየሰበሰበ ነው የሚል አንስተዋል። ከዚህ ባለፈም አንዳንድ የግል ፕሬሶች ከሀቁ ይልቅ ጥቅም የሚያገኙበት ወሬ የሚያፈነፍኑ ሆነዋል። ይህም በፕሬስ ነጻነት ህጉን እየጣሱ እንዲጥሱ ምክንያት ሆኗል ብለዋል። በሌላ በኩል ደግሞ የግል መገናኛ ብዙኃን በቅንጅት አለመስራታቸውም ሌላው ችግር እንደሆነ በጽሁፋቸው አንስተዋል። የተቃዋሚ የፖለቲካ ፓርቲዎች ቢሆን ለፕሬስ ነጻነት መከበር በቋሚነት አይታገሉም፣ የምርጫ ስም ብቻ ነው ስለ ፕሬስ ነጻነት የሚያነሱት የሚሉ ነገሮችን አንስተዋል። አቶ አማረ ጠቅለል ብሎ ሲቀመጥ በጽሁፋቸው ማለት ይቻላል። እንግዲህ እነዚህን ችግሮች ለመፍታት መንግስት፣ የተቃዋሚ ፓርቲዎች፣ ሚዲያው ራሱ በዓለም አቀፍ ደረጃ የተቋቋሙ ለፕሬስ ነጻነት የሚሞግቱ፣ ለጋዜጠኞች መብት የሚከራከሩ ማህበራትና ድርጅቶችን በጋራ መስራት አለባቸው የሚል ነው ያቀረቡት። በሁለተኛው ጥናት አቅራቢ አቶ ተሻገር ሽፈራው ናቸው። በአዲስ አበባ ዩኒቨርሲቲ የጋዜጠኝነት መምህር ናቸው። እሳቸው የኢትዮጵያ የህትመት መገናኛ ብዙኃን ያለፉት ዓመታት እንቅስቃሴ ላይ ነው አትኩረው ጽሁፋቸውን ያቀረቡት ማለት ይቻላል። እንግዲህ ጠቅለል ብሎ ሲቀመጥ የመንግስትም ሆነ የግል መገናኛ ብዙኃን በአመዛኙ ሲሰሩ የነበሩት አንድም የአወዳሽነትና ደጋፊነት አለዚያ ደግሞ የረጋሚነትና ተቃዋሚነት ባህሪ ሲንጸባረቅበት የነበረ ነው ብለው ነው ያጠቃለሉት። በዚህ ምክንያት ሚዲያው ልዩ ልዩ አመለካከቶችን በማስተናገድ ረገድ ችግሮች ነበሩበት፣ ቅራኔ የመፍታትና የማግባባት ሚናውም አነስተኛ ነበር የሚል አንስተዋል።
በእነዚህና በመሰል ምክንያቶች በአጠቃላይ የመገናኛ ብዙኃን የግልም የመንግስትም ለዲሞክራሲ ስርዓት ግንባታ የነበራቸው ሚና ባለፉት ዓመታት ማለት ነው አነስተኛ ነበር ብለዋል። በእነዚህና መሰል ጉዳዮች ላይ እንግዲህ ተሳታፊዎችን ጥያቄዎችን፣ አስተያየቶችን ሰንዝረው ነበር። ከመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤትና ከህዝብ እንባ ጠባቂ ተቋም ምላሽ ማብራሪያዎች ተሰጥተዋል። በማታው የዜና እወጃችን እነዚህን አካተን ተጨማሪ መረጃዎችን ለተመልካቾቻችን የምናደርስ ይሆናል። በእኔ በኩል ለሰዓቱ ያለኝ መረጃ ይህንን ይመስላል። አንተነህ።
በጣም አመሰግናለሁ ደምስ መኩሪያው። እንግዲህ በምሽት የዜና እወጃችን በስፋት ደግሞ እንመለከተዋለን። ተመልካቾቻችን ከዚሁ ጋር በተያያዘ ባልደረባዬ ታምራየሁ ወንድማገኝ አንድ ያዘጋጀው መረጃ አለ። እንዴት ነህ ታምራየሁ? እንግዲህ የኢትዮጵያ መገናኛ ብዙኃን ያሉበትን ደረጃ የተመለከተ አንድ ዓለም አቀፍ ጥናት ወጥቷል። እሱን የተመለከተ ይመስለኛል ያዘጋጀው። ወደዛው እንለፍ እስቲ።
መልካም። ቴሬስ ኪጃል ይባላሉ ጥናቱን ያጠኑት ሰው። በባህር ዳር ዩኒቨርሲቲ፣ በአዲስ አበባ ዩኒቨርሲቲ የጋዜጠኝነት ትምህርት ቤቶችና በኖርዌይ ዩኒቨርሲቲ ኤንኤልኤ ዩኒቨርሲቲ ኮሌጅ የሚባል አለ። እነዚህ ሶስት በጋራ ሆነው በጋዜጠኝነት ተግባር ላይ ጥናት ያደርጋሉ። ይህንን ጥናት የሚመሩ ሰው ናቸው ቴሬስ ኬጃል። እሳቸው ይፋ ያደረጉት ጥናት ነው። እንግዲህ ስለ ፕሬስ ነጻነት ወይም ደግሞ ስለ መገናኛ ብዙኃን እንዴት መንቀሳቀስ አለባቸው በሚለው ጉዳይ ላይ መሰረታዊ መሆን የሚችለው ነገርና በዋናነት መጠቀስ ያለበት ጉዳይ የህግ ማዕቀፉ ነው። ስለዚህ በኢትዮጵያ ህገ መንግስት አንቀጽ 29፣ በመገናኛ ብዙኃን የመረጃ ነጻነት አዋጅ እንዲሁም በተጨማሪ የብሮድካስት አገልግሎት አዋጅ ላይ እንደምንመለከተው በኢትዮጵያ የመናገር፣ ሀሳብን በነጻነት የመያዝ፣ እነዚህን ሀሳቦች ደግሞ በተፈለገው የመገናኛ ብዙኃን በተፈለገው መንገድ የማስተላለፍ መብትን ያጎናጸፈ ነው። የሀገር ክብርን፣ የተቋምንና የሰዎችን መልካም ስብዕና እስካልነካ ድረስ ይሄ መብት የተተገበረ ነው። እንግዲህ አሁን ጥያቄው እነዚህ ህጎች ምን ያህል መሬት ላይ ይተገበራሉ፣ እነዚህ ህጎች ውስጥ ምን ያህል ያሰራሉ የሚለው ነው። ይሄ ጥናት በዋናነት የሚያመለክተው እነዚህ ህጎች በኢትዮጵያ ውስጥ ባለው አተገባበር ውስጥ ጋዜጠኞችን ምን ያህል ነጻ አድርገዋቸዋል፣ environment ኡ ወይም ደግሞ ያለው የመንቀሳቀሻ ምህዳሩ ምን ደረጃ ላይ ነው ያለውን የሚለውን የሚመለከት ነው። ከዚህ አንጻር ሲመለከት የህትመት ቁጥር ወይም ደግሞ የህትመት ሚዲያው ላይ የሚሳተፉ ጋዜጦችና መጽሔቶች ከጊዜ ወደ ጊዜ ቁጥራቸው እየቀነሰ ስለመምጣቱ ነው የሚያነሳው። በአጠቃላይ አሁን በየሳምንቱ ወይም በየ15 ቀኑ የሚታተሙና በቋሚነት ሳይቆራረጡ ወደ አንባቢያን የሚደርሱ የጋዜጦች ቁጥር አሁን 11 ብቻ መሆኑን ነው የሚያመለክተው። ከዓመታት በፊት እንግዲህ ቁጥራቸው በዛ ያሉ የጋዜጦች መኖራቸውን፣ መጽሔቶች መኖራቸውን ያሳያል። ከጊዜ ወደ ጊዜ ግን አዎ ቁጥሩ እየቀነሰ ሄዷል።
72,000
አሁን 72,000 ሰዎችን ብቻ ነው የሚደርሰው እና 100 ሚሊዮን ህዝብ ባለበት ሀገር ውስጥ 72,000 ሰዎችን ብቻ የሚደርሱ ጋዜጦች ያሉበት ሀገር ላይ መሆኑ እንቅስቃሴውን የተገደበ ሊያደርገው ይችላል። የ print ኡ ወይም የህትመት ሚዲያው እየቀነሰ ስለመሆኑ ነው የሚያሳየው። ከዛ በተቃራኒ የብሮድካስት ሚዲያው እየጨመረ መሆኑን ያሳያል። አሁን አምስት ፍቃድ የተሰጣቸው የሚያሰራጩ ብሮድካስተሮች አሉ በኢትዮጵያ ውስጥ። ዘጠኙም ክልሎች ደግሞ የየራሳቸው የቴሌቪዥን ጣቢያዎች አሉ። እንግዲህ ከጊዜያት በፊት የነበረው ምክክር ላይ በኢትዮጵያ የሚዲያ ሁኔታ ላይ ምክክር ሲደረግ የቴሌቪዥን ቁጥር እጅግ በጣም ትንሽ ነበረ። በአንጻሩ የ print ነበር ከፍተኛ የሆነው። አሁን የተገላቢጦሽ ሆኖ የቴሌቪዥን ቁጥር ጨምሯል፣ የ print ቁጥር ደግሞ ቀንሷል የሚል መረጃ ነው እዚህ ላይ የወጣው። ነገር ግን እዚህ ላይ ተመልሰን ስንመለከት የብሮድካስት ሚዲያው ሲጨምር አብሮ ያ ካልጨመሩ ነገሮች መካከል በዴሞክራሲ ስርዓት ግንባታ ላይ የሚሳተፉት የሚያደርጉት ተሳትፎ ዝቅተኛ ነው። በመዝናኛ ላይ ያተኩራሉ፣ ቢዝነስ ተኮር ናቸው። ስለዚህ በሀገር ውስጥ ለሚደረጉ በተለይ ጠንከር ባሉ ጉዳዮች ላይ ደፍረው የመሳተፍ ደረጃቸው ዝቅተኛ ነው። ስለዚህ የብሮድካስት መጨመሩ እንደ print ኡ ጠንከር ባሉ ጉዳዮች ላይ መሳተፍ ደረጃው ዝቅ እንዳለ ነው ጥናቱ የሚያመለክተው። አሁን የፖለቲካ ተጽዕኖ በጋዜጠኞች ላይ አለባቸው ከሚባሉ ሀገራት አንዷ ናት ይላታል ኢትዮጵያን። በተለይ በዜና ክፍሎች ላይ ይሄ ጥናት የተደረገው ኢትዮጵያ ውስጥ በሚገኙ 24 የመገናኛ ብዙሃን ውስጥ ነው። 350 ጋዜጠኞች ሀሳባቸውን አካፍለዋል። እነዚህ ጋዜጠኞች በስራቸው ላይ የፖለቲካ ተጽዕኖ አለብን ብለው ያስባሉ። ኢትዮጵያ ውስጥ እንግዲህ ዓለም ላይ በተነጻጻሪነት ከተቀመጡት ውስጥ ኢትዮጵያን ስንመለከታት ከፍተኛ የፖለቲካ ተጽዕኖ ጋዜጠኞች የፖለቲካ ተጽዕኖ አለብን ብለው ከሚያስቡ ሀገራት መካከል አንዷ አድርጎ ያነሳል። ለዚህም በዋናነት የሚጠቅሰው ምክንያት የመንግስት ባለስልጣናት ለዚህ ያላቸው እጅ በጣም ከፍተኛ እንደሆነ ነው የሚያሳየው። ጣልቃ ገብነታቸው ከፍተኛ ነው። ሌላው የፖለቲከኞች ጣልቃ ገብነትም የመንግስት ባለስልጣናት ብቻም ሳይሆን በተቃውሞ ውስጥ ያሉ የፖለቲከኞች ጣልቃ ውስጥ ገብተው ጫና ያሳድራሉ። የህዝብ ግንኙነት ሰዎች ጫና ያሳድራሉ ዜና ውስጥ፣ ቢዝነስ ሰዎች እንዲሁ በተመሳሳይ ጫና ያሳድራሉና ተጽዕኖ ያሳድራሉ በጋዜጠኞች ላይ ነጻ ሆነው እንዳይሰሩ ማለት ነው። ይሄ ጥናቱ የሚመለከተው ነው። በዜና ዘገባዎች ላይ ተጽዕኖ የሚያሳድሩ ጉዳዮች እነዚህ ሰዎች ናቸው። ጉዳዮቹ ምንድን ነው ብለን ስንመለከት editorial policy ነው።
የጣቢያው
አዎ፣ የ editorial policy ወይም ደግሞ ጣቢያው የሚመራበት ህግ ማለት ነው። ይሄ መልካም ነገርም ነው ይላል። በአንድ በኩል ጋዜጠኛውንም ይጠብቀዋል፣ ህጋዊም ሆኖ እንዲንቀሳቀስ ያደርገዋል። ስለዚህ በ editorial policy ጋዜጠኞች መንቀሳቀሳቸው ተገቢ ጉዳይ ነው። በተመሳሳይ ግን ይሄ እነሱንም የመጫናን የማያሰራ ምህዳርን የመፍጠር tendency እንዳለው ነው ጥናቱ የሚያመለክተው። ሌላው ባለቤቶች፣ ማኔጀሮች፣ ኤዲተሮች ተጽዕኖ ያሳድራሉ ጋዜጠኞች ላይ የሚል ነው፣ እንደ ደረጃቸው ማለት ነው። ሌላው መረጃ አለማግኘት ነው። እንግዲህ በብዙ discussion ኖች ውስጥ፣ በብዙ ንግግሮች ውስጥ ዛሬም የ press day፣ የዓለም አቀፍ የፕሬስ ነጻነት ቀን ሲከበር ትልቁ ቅሬታ ሲነሳ የነበረው በዚህ መረጃ አለማግኘት ነው። ለመረጃ የመንግስት አካላት ዝግ ናቸው፣ ተቋማት የለም፣ infrastructure ኡ በደንብ አልተዘረጋም። ያን የማግኘት አቅምም መገናኛ ብዙኃን የላቸውም እና መረጃ ያለማግኘት ችግር በከፍተኛ ይላል። ውጤቱ እንዴት ሆነ ብለን ስንመለከት ለመንግስት ፕሮግራሞች ድጋፋቸው ከፍተኛ ሆኗል። የመንግስት ፖሊሲዎችን በማስተግበር ደረጃ መገናኛ ብዙኃኑ የሚወስዷቸው ስራዎች ጥሩ ናቸው። በተለይ ልማትን በመደገፍና የባህል ብዝሃነትን በማስተናገድ ደረጃ ብዙ ስራዎችን ሰርተዋል ይላል። ስህተቶችን በማጋለጥ ግን በተመሳሳይ ደካማ ሆነዋል በሌላው ጎኑ ይላል። በፖለቲካ ዘገባዎችና በምርመራ ዘገባዎች ላይ ደካማ መሆናቸውን ያሳያል። ይሄ ለሁለቱም ነው። በአጠቃላይ የሙያ ነጻነት ወይም editorial ነጻነት ከሌላቸው ወይም ደግሞ ጋዜጠኞች የ editorial ነጻነታቸው ተሰምቶናል ብለው ከማይሰሩባቸው ሀገራት መካከል አሁንም ጥናቱ ኢትዮጵያን በቀዳሚነት ያሳያል እና ጋዜጠኞች በነጻ እንዲንቀሳቀሱ፣ ነጻ ሆነው እንዲንቀሳቀሱና ሙያቸውን ተገን አድርገው እንዲሰሩ የ editorial ነጻነቱ መሻሻል አለበት ይላል ጥናቱ።
በጣም አመሰግናለሁ ታምራየው።
አመሰግናለሁ።
እሺ። የመገናኛ ብዙኃንና የፊልም ኢንዱስትሪው የህብረተሰቡን ጉዳዮች በቂ ደረጃ እንዲያንሸራሽሩ የተቀናጀ ስራ ሊሰራ ይገባል ተባለም። የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት በእነዚህ ዘርፎች በሚነሱ ችግሮች ላይ ከሚመለከታቸው ተቋማት ተወካዮች ጋር ተወያይቷል። ነቢል በቀለ ተጨማሪ አለው።
የመገናኛ ብዙኃንና የፊልም ኢንዱስትሪ ውጤቶች ዘመኑን የመሰሉ አይደሉም፣ የሕዝቡንም የመረጃ ፍላጎት በጥራትና በተደራሽነት እያረኩ አይደለም ብሏል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት። ጽሕፈት ቤቱ ከአዲስ አበባ ዩኒቨርሲቲ ጋር በመተባበርም ለዚህ ክፍተት መንስኤ የተባሉ ችግሮችን በጥናት ለመዳሰስ ሞክሬያለሁ ብሏል። የጥናቱን ውጤትም ለኢትዮጵያ የፊልም ሰሪዎች ማህበርና ለተለያዩ የሕዝብና የግል መገናኛ ብዙኃን ተወካዮች አቅርቧል።
ብዙ ዘርፎች ላይ ኢንቨስትመንት attract እየተደረገ invest ም እያደረጉ ነው። ከሀገር ውስጥም ያሉት አቅሞችንም በመጠቀም ማለት ነው። የሚዲያውን ዘርፍ ግን የገቡበትም ከጊዜ ወደ ጊዜ እየቀነሰ የሄደበት ሁኔታ አለ። የቆዩትም ደግሞ ብዙ ጥያቄዎችን የሚያነሱበት ሁኔታ አለ፣ በግሉ ዘርፍም ማለት ነው። ስለዚህ ይሄ ምላሽ ማግኘት አለበት፣ መፍትሄ ማግኘት አለበት። መንግስትም የሚያስፋፋቸው ሚዲያዎች ደግሞ በሚፈለገው ደረጃ ህዝቡን እያገለገሉ ነው ብሎ መናገርም በጣም አስቸጋሪ ነው።
ከመነሻው የሚዲያ ፖሊሲ ያለመኖር ዘርፉን እንደ አንድ የንዋይ ማዋያ መስክ አይቶ ከመደገፍ አንጻር ከግብር አጣጣልና ከባለሙያ አቅም ጋር ያሉ ችግሮችንም ተሳታፊዎች አንስተዋል።
Content driven የሆነ media policy ሊኖረን ይገባል። ሰዎች አሁን ሬዲዮ ጣቢያ ባለቤት ሊሆኑ አይገባም ድምፃቸውን ለማስተላለፍ። ቴሌቪዥን ጣቢያ ሊኖራቸው አይገባም ምስላቸውን ለማስተላለፍ። ጋዜጣ ሄደው accreditation መጠየቅ አይገባቸውም። ደንበኛው የእውነቱ debate ኢትዮጵያ ውስጥ ያለው mainstream ሚዲያው ላይ አይደለም። የምሯን እቅጭ ቅጯን የሚነጋገሩት እኛ ላይ አይደለም፣ social media ላይ ነው የሚነጋገሩት።
በርካታ የኢንቨስትመንት ዘርፎች ማበረታቻ ሲፈቀድላቸው ይሄ ዘርፍ ማበረታቻ አይፈቀድለትም።
በተለይ የመገናኛ ብዙኃንን የሚቆጣጠረው የኢትዮጵያ ብሮድካስት ባለስልጣንም እነዚህ ችግሮች ተሰምተውኛል ብሏል። ባለፉት 9 ወራት ፍቃድ ብለው ከመጡ 50 የጋዜጣና የመጽሔት አሳታሚዎች አራቱ ብቻ ወደ ስራ መግባታቸውን በምሳሌነት በማንሳት
ፈቃድ የሰጠናቸው የዛሬ ዓመት ወደ ሶስት የሚጠጉ broadcaster ኦች አሉ። ኤፍኤም ላይ ሬዲዮ almost አመት ሊሆናቸው ነው። ዋናው ያልገቡበት ምክንያት ደግሞ አንደኛ ከ foreign currency ጋር፣ ከዚህ ከውጭ ምንዛሬ ጋር ይያያዛል። ቅድሚያ የማግኘት ያለማግኘት ጉዳይ አለ።
አሁን ከመገናኛ ብዙኃንና ከፊልም ስራ ጋር የሚነሱ ችግሮች የመልካም አስተዳደር ይዘት ያላቸው ናቸው ያሉት የመንግስት ኮሚኒኬሽን ጽሕፈት ቤት ሚኒስትሩ ለመፍትሄውም አብረን እንስራ ብለዋል።
በታሪካችንም ስናይ ብዙ ትኩረት ተሰጥቶት አያውቅም። አሁን ከቅርብ ጊዜ ጀምሮ ነው በፖሊሲ ደረጃም ቢሆን መብትም ሆኖ ይሄ ዘርፍ እንዲያድግ በተወሰነ ደረጃ ትኩረት ተሰጠውና ይሄ ዘርፍ እንደ ሌላው ዘርፍ ጠቃሚ እንደሆነና invest ማድረግ የሚፈልጉ ሰዎች ሌሎች ኢንቨስተሮች የሚጠቀሙትን ያህል ተጠቃሚ መሆን አለባቸው ብሎ የማመን ችግር አለ ማለት ነው።
በመድረኩ በቀጣይ 2 ወራት ጊዜ ውስጥ የዘርፎቹን ችግሮች አጥንቶ ለመንግስት ለማቅረብ ኮሚቴ እንዲዋቀር ለዘርፉ ተዋናዮች ጥሪ ቀርቧል። የዚህም ኮሚቴ ጥናት ለሚኒስትሮች ምክር ቤት ይቀርባል ተብሏል።
ተመልካቾቻችን፣ ቀደም ሲል ባነሳናቸው ነጥብ ማለትም በዓለም አቀፍ የፕሬስ ቀን አከባበር ዙሪያ እዚህ ስቱዲዮ ድረስ እንግዳ ጋብዘናል። አቶ ዛዲግ አብርሃ የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ሚኒስትር ዴኤታ ናቸው። ከእሳቸው ጋር የተወሰኑ ቆይታዎች አደርጋለሁ። በጣም አመሰግናለሁ አቶ ዛዲግ። እንግዲህ ከ97 ምርጫ ወዲህ በኢትዮጵያ የፕሬስ ነጻነት ተቀዛቅዟል ወይም ጥላ ጥልቶበታል የሚሉ ወገኖች ከሀገር ውስጥም ከውጭም ይደመጣሉ። የኢትዮጵያ መንግስት ይህ እንዴት ያየዋል?
እንግዲህ የፕሬስ ነጻነት ተዳክሟል ወይስ አልተዳከመም የሚለውን ለማየት መለስ ብለን ወደኋላ የዛሬ 26 ዓመት የነበረ ሁኔታ መቃኘት ያስፈልጋል። የኢትዮጵያ ፕሬስ ነጻነት ሲታወጅ የጀመረው ከ abuse ነው። በጦርነት ያጡትን እድል በፕሬስ ነጻነት ስም እናገኛለን ብለው ያሰቡ የተደራጁ ኃይሎች ነው የኢትዮጵያን ፕሬስ hijack ያደረጉት። ስለዚህ የጋዜጠኝነት ሽታ ያልነበራቸው ሰዎች ናቸው ይህን ተጠቅመው እንደ መልካም እድል ተጠቅመው የፖለቲካ አጀንዳቸውን ለማራገብ የሞከሩት። ያኔ የነበረው ፕሬስ በቁጥርም በስርጭትም ብዙ ነበር። እንግዲህ ከ97 በኋላ ያለውን ሁኔታ በቁጥርና በስርጭት አይተው የኢትዮጵያ ፕሬስ ተዳክሟል ብሎ የሚናገሩ ሰዎችም ምሁራንም አሉ። የፕሬስ ነጻነት በመሰረቱ መለካት ያለበት በስርጭትና በቁጥር ብቻ አይደለም። የኢትዮጵያ ፕሬስ በአይነት ያደረገው ሽግግር አለ። ከዚህ ቀደም ስርዓቱን የማይቀበል፣ ስርዓት ከህገ መንግስታዊ ባልሆነ መልኩ እንዲወድቅ የሚሰራ ፕሬስ ነው የነበረው። ይሄ ፕሬስ በጊዜ ሂደት እየሞተ በምትኩ corporatist እና ዴሞክራሲያዊ ባህሪ ያለው ሚዲያ እያቆጠቆጠ ነው ያለው። ስለዚህ በመሀል የጽንፈኛው ፕሬስ ለ corporate ና ዴሞክራሲያዊ ሚዲያ ቦታ እየለቀቀ ሲሄድ ያለ ጊዜ አለ። Transition period፣ የሽግግር ጊዜ አለ። ይሄ የሽግግር ጊዜ በተወሰነ መልኩ ስናየው የተቀዛቀዘ ያስመስለዋል። በእኔ እምነት አሁን ያለነው የሽግግር ጊዜ ላይ ነው። ይሄ የሽግግር ጊዜ በ at face value ዝም ብሎ ከሩቁ ካየነው ፕሬስ የተዳከመ ያስመስለዋል። በሀቁ ግን ስናየው፣ በቀረብ ብለን ስናየው የተዳከመ ሳይሆን ለምሳሌ ከ broadcast አንጻር በቁጥር በጣም ጨምሯል፣ አልተዳከመም። ከህትመት አንጻር በቁጥርም በስርጭትም ቀንሷል። ግን አዎ፣ ግን quality ውን እንየው።
የቅድሙም ጥናት እሱን ነው የሚያመላክተው።
የፕሬሱ ይዞት እየወጣ ያለው ህጉን እያከበረ፣ ህገ መንግስቱን የሚያከብር ዘገባዎችን እያወጣ ነው። በጊዜ ሂደት እንደዛ እያደረገ ነው እየመጣ ያለው። ስለዚህ በመሰረቱ ኢትዮጵያ ውስጥ ፕሬስ ተዳክሟልና አልተዳከመም የሚለው ሰጣ ገባ ሳይንሳዊ በሆነ መልኩ መለካት ካለበት ያኔ የነበረው ፕሬስ አሁን ካለው ፕሬስ በምን ይለያል የሚለው ነው። አሁን ለምሳሌ በቅርቡ ከብሮድካስት ባለስልጣን የሚገኙ መረጃዎች እንደሚያሳዩት እየተመዘገበ ያለው ጋዜጣና መጽሔት ቁጥር በጣም ጨምሯል እና ይሄ ዴሞክራሲያዊ ሚዲያው እያበበ በ transition ኑ period ከሽግግር ጊዜው እየወጣ ለዴሞክራሲያዊና corporate ሚዲያ የሚመቸው ሁኔታ እየተፈጠረ ሚዲያውም ይሄን ተጠቅሞ ለማደግ እየሞከረ ነው ያለው። ከኤሌክትሮኒክስ ሚዲያ አኳያ ግን በማያናግር መልኩ እየሰፋ የመጣ፣ ጥራቱም በቁጥርም እየጨመረ ነው ያለው። ያን ወደሚገባው ደረጃ መውሰድ ያስፈልጋል። ግን በ substance ኡ ስናየው አልተዳከመም።
ግን አሁን የቅድሙም ባልደረባችን ታምራ የቀረበውንም ጥናት ወይም ዓለም አቀፍ ሪፖርት ስንመለከት ብዙ ጊዜ ኢትዮጵያ ለሚሰሩ ጥናቶች የፕሬስ ነጻነት ረገድ ላይ ማለት ነው መጨረሻ ላይ ነው የሚያስቀምጧት እና ይሄን እንዴት ነው መንግስት የሚረዳው?
በቅርቡ አንድ ዓለም አቀፍ የሚዲያ ነጻነት ጉዳይ የሚያጠና ተቋም የኢትዮጵያ የፕሬስ ደረጃ 150ኛ አድርጎታል። አምና rank ኡ 142ኛ ነበር። ለምሳሌ አምናና ዛሬ ምንም ያጋጠመ የተለየ ነገር የለም። እንዲያውም በቁጥር ካሰብነው broadcast እንትኑ operational የሆነው የ broadcast ሚዲያ ቁጥር ጨምሯል ወዘተ። እና የኢትዮጵያን ፕሬስ ነጻነት በቅርበት የመለካት አቅም የሌላቸው ተቋማት ናቸው። እንደገና እነዚህ ተቋማት ideology መነሻ አላቸው፣ የመስመር መነሻ አላቸው። የፕሬስ ነጻነትን ሲለኩ objective ሆኖ አይደለም የቆሙለት፣ የፕሬስ ሀሳብ አለ፣ ideology አለ። ከዛ አንጻር ሲለካ የኛ ቦታ ዝቅተኛ ሊሆን ይችላል። ለምሳሌ Freedom House የሚባል ተቋም ፈንድ የሚያደርጉት multinational company ናቸው። ትልልቅ የምዕራብ አገር company ዎች ናቸው። እኛ ለልማታችን ጠቀሜታ መሰረታዊ ጠቀሜታ ያላቸው እንደ ቴሌ ተቋሞችን በእጃችን ይዘን ለመንግስት ለሕዝብ ጥቅም የምናውል አገር ነው። ይህን የማይፈልጉ ኢትዮጵያ እነዚህን ተቋማት ሸጣ እንደፈለጉት ትርፍ ማጋበስ የሚፈልጉ ተቋማት አሉ። የእነዚህ ተቋማት ተመልሰው ደግሞ ለፍሪደም ሃውስ የመሰሉ ተቋማት ፈንድ ያደርጋሉ። ስለዚህ Freedom House በሚያወጣው ሪፖርት ውስጥ ቀጥተኛ ተጽዕኖ አላቸው እና ይሄ በ objective የሆነ ኢትዮጵያን ፕሬስ ነጻነት ለመለካት objective የሆነ ሪፖርት አይደለም የሚወጣው። በእኔ እምነት ኢትዮጵያ ውስጥ በርካታ የዘርፉ ጠበብት አሉ፣ ምሁራን አሉ። አገራችን የተለየ ነባራዊ ሁኔታ አለ። ይህን ማዕከል ያደረገ የራሳችን የፕሬስ ነጻነት ሁኔታ ለመለካት የሚያስችል standard develop ማድረግ ያለብን እንጂ በእነሱ መለኪያ አይተነው የፕሬስ ነጻነት የሚገኝበትን ደረጃ ለመለካት ከሞከርን ወደ ተሳሳተ ድምዳሜ ይወስደናል።
እንደው መጨረሻ ላይ በጣም ባጭሩ የሚመልሱልኝ፣ ከባለድርሻ አካላት ጋር በቀጣይ ይሄን የሚወጡ ሪፖርቶችም ሌሎችን ለማስተካከል ምንድን ነው የሚሰራው ስራ?
መንግስት የፕሬስ ሊፈቱ የሚገባቸው በርካታ ችግሮች እንዳሉ ያምናል። መዋቅራዊ ችግሮች እንዳሉ ያምናል። እነዚህ ችግሮች በአነስተኛ ለውጥ ሳይሆን comprehensive በሆነ የሪፎርም ፕሮግራም መፈታት እንዳለባቸው ያምናል። ከባለድርሻ ጋር ባለድርሻዎችን በማሳተፍ comprehensive የሆነ የሚዲያና ኮሚኒኬሽን ሪፎርም ፕሮግራም ቀርጾ በጽናትና በዲሲፕሊን ያስፈጽማል።
በጣም አመሰግናለሁ አቶ ዛዲግ አብርሃ፣ የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ሚኒስትር ዴኤታ እዚህ ስቱዲዮ ድረስ ስለተገኙ።
አመሰግናለሁ። እኔም አመሰግናለሁ።
መልካም ቀን። ከኢቢሲ የቀን 7 ሰዓት ዜና እንደቀጠለ ነው። በደቡብ ክልል ከፋ ዞን ከ2 ዓመት በፊት የተመረቀው ብሔራዊ የቡና ሙዚየም እስካሁን አገልግሎት መስጠት ባለመጀመሩ መንግስት ተገቢውን ትኩረት እንዲሰጠው የአካባቢ ሽማግሌዎች ጠይቀዋል። የዞኑ የባህል ቱሪዝምና መንግስት ኮሚኒኬሽን መምሪያ በበኩሉ ሁኔታውን ለባለድርሻ አካላት ማሳወቁን ገልጿል። አማረ ተመስገን ተጨማሪ አለው።
በከፋ ዞን ውስጥ የሚገኘው ይህ ብሔራዊ የቡና ሙዚየም ግንባታው ተጠናቆ የተመረቀው በ2007 ዓ.ም ነው። የግንባታውን መጠናቀቅ ያበሰሩት ደግሞ የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ናቸው። በዕለቱም በአንድ በኩል የባህልና ቱሪዝም ሚኒስቴር ሙዚየሙን በአፋጣኝ ስራ እንዲያስጀምር አሳሰቡ፣ በሌላ በኩል ለማስታወሻነት ይችን የቡና ችግኝ ተከሉ። የቡና ችግኟ አድጋ ተመንድጋ ዛሬ ላይ ፍሬ ማፍራት ጀምራለች። ማሳሰቢያቸው ግን እስካሁን ድረስ አልተገበረም።
የሀገራችንን ቅርስ የመጠበቅ፣ የማበልጸግ፣ የማሳደግ፣ ብሔራዊ ይዘቱ ከፍ እንዲል ለጥናትና ምርምር መንገድ ለመክፈት የተከፈተው ሙዚየም ነው። ግን ይህ ሙዚየም ከህዝቡ ጉጉት የገነባው ህዝብ፣ ህፃናት ዛሬ ሲመጡ የሚያዩት ነገር የለም። ቱሪስት በዓለም ደረጃ ቱሪስት ወደዚህ ሙዚየም ለመምጣት ይፈልጋል። ሲመጣ ውስጡ ባዶ ነው።
ተመርቆ ስራ ላይ ይውላል የሚል ላይ ነበር ሀሳባችን ያለ ነው። እስከ ዛሬ ድረስ የከብት ማያያ ቦታ ነው ሆነ ግቢው ማየቱም ያሳዝናል። ህዝብም ላወጣው ገንዘብ አልተደሰተም። ስራ ላይ ውሎ አልተጠቀምም።
የዞኑ ባህል ቱሪዝምና መንግስት ኮሚኒኬሽን መምሪያ ኃላፊ አቶ በላይ ተሰማ ሙዚየሙ አገልግሎት መስጠት ከሚጀምርበት ጊዜ አኳያ መዘግየቱን በተለያዩ መድረኮች እንዲሁም በደብዳቤ ጭምር ማሳወቁን አብራርተዋል።
መጀመሪያ ሲገነባ የነበረው ዓላማ ጋር ሲነጻጸር ዘግይተዋል። ያው አገልግሎት መስጠቱ ዘግይተዋል። ይህን እንግዲህ ህዝቡም እየጠየቀን ስለነበረ በአፋጣኝ መፍትሄ መፈለግ አለበት።
ያ ካልሆነ ግን በህዝብ ውስጥ ያለው አመለካከት ያለው ቅሬታ ሰፊ ነው።
ሙዚየም አይደለም፣ ባለቤት የለውም።
መምሪያው ከባለድርሻ አካላት ጋር ከሚያደርገው ምክክር ጎን ለጎን የሙዚየሙን ተጋላጭነት ለመቀነስ የሚያስችሉ ስራዎች እያከናወነ መሆኑንም ኃላፊው አቶ በላይ ጠቅሰዋል።
አጥር አልታጠረም ነበረ። አሁን ይህን አጥር ለማሳጠር ሰሞኑን ከዋናው ኮንትራክተር ጋር ተገናኝተን መጥቶ boundary ውን አሳይተነዋል። ቀሪ ስራዎችንም ጠቅላላ ለቅሞ ሙሉ ርክክብ ለማድረግ በሚያስችል ሁኔታ መልቀም አለበት የሚለውን ነገር ያየናቸው ነገሮች አሉ። ውስጥ ለውስጥ አሁን መስተካከል ያለባቸው ነገሮች አሉ። እነኝን ነገሮች ለማስተካከል ከባለሙያ ከኮንትራክተሩ ጋር ወይም ተቋራጩ ጋር ተነጋግረናል። በሚቀጥለው ሳምንት ውስጥ ስራ ለመጀመር ነው።
ለብሔራዊ የቡና ሙዚየሙ ግንባታ 32 ሚሊዮን ብር ወጪ ተደርጓል። አብዛኛው የገንዘብ ድጋፍ የተገኘው ደግሞ ከዞኑ ማህበረሰብ ዘንድ ነው ተብሏል። ለኢቢሲ ለተጠናከረው ዘገባ አማረ ተመስገን ቦንጋ።
መንግስት አክራሪነትና ጽንፈኝነትን ለመዋጋት በሚደረጉ ጥረቶች ሁሉ ድጋፉን አጠናክሮ እንደሚቀጥል የኢፌዴሪ የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ አስታወቁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከሐረሪ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ጋር በመተባበር በአክራሪነትና ጽንፈኝነት ላይ ያዘጋጀው የአሰልጣኞች ስልጠና ተጠናቋል። መረጃውን የሐረሪ መንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት አድርሶናል። ብሩክ ተስፋ ያቀርበዋል።
የኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት በአክራሪነትና ጽንፈኝነት ላይ ለ3 ቀናት ከሐረሪ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ጋር በመተባበር ለድሬዳዋ ከተማ መስተዳድር፣ ለሐረሪ ክልል እንዲሁም በኦሮሚያ ክልል ለምስራቅ ሐረርጌ ዞን በየደረጃው ለሚገኙ የእስልምና ጉዳይ ምክር ቤቶችና ለመስጂድ ኢማሞች ያዘጋጀው የአሰልጣኞች ስልጠና ተጠናቋል። በስልጠናው ማጠናቀቂያ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ የኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት አክራሪነትንና ጽንፈኝነትን በመታገል ረገድ አበረታች ስራዎችን ሰርቷል ብለዋል።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አክራሪነትንና ጽንፈኝነትን ለመዋጋት የሚያደርጋቸውን ጥረቶች ሁል ጊዜ ቢሆን ከጎኑ በመሰለፍ የምንደግፍ መሆኑን በድጋሚ እያረጋገጥኩ፣ ጠቅላይ ምክር ቤቱ በእርስ በርስ መከባበርና መቻቻል ላይ የተመሰረተ የሀገራችንን ጠቃሚ እሴት ወደ ነበረበት ትክክለኛ ቦታ እንዲመለስ የመምከር፣ የማስተማርና የመገሰጽ ስራዎችን በብቃት ሲሰራ ቆይተዋል።
ዶክተር ነገሪ አክራሪነትና ጽንፈኝነትን መንግስት እንደሚታገልም ተናግረዋል።
በሃይማኖት ሽፋን የሚደረጉ አክራሪነትና ጽንፈኝነት ላይ የሚደረገው ትግል ድህነትና ኋላቀርነትን ለማሸነፍ ከምናደርገው ትግል ተነጥሎ የማይታይና በጽናት የምንፋለመው ጠላታችን ነው።
ሰልጣኞቹ በበኩላቸው ትክክለኛውን የእስልምና አስተምህሮ ለህብረተሰቡ በማሳወቅ አክራሪነትንና ጽንፈኝነትን ለመዋጋት እንደሚሰሩ ገልጸዋል።
አሁን መጀመሪያ እኛ ማድረግ ያለበት ለህዝባችን ግንዛቤ መስጠት ነው። እቺ አክራሪነትና ጽንፈኝነት ሀገር ብዙ ሀገራችን እያፈረሰች ነው እና እንደ ሱሪያ፣ እንደ ሊቢያ ሀገራችን የብሔር ብሔረሰብ ሀገር ነን፣ የብዙ ሃይማኖት ሀገር ስለሆነ እኛ ሀገራችን በሰላም መጠበቅ አለበት።
ወደፊት በእስልምና ጉዳይም እንደዛውም በምእመናኑ የሚጠበቀው ነገር ምንድን ነው? ይህንን ያገኙትን ስልጠና የአሰልጣኞች ስልጠና ነውና ወደ ታች በማውረድ ህብረተሰቡ ውስጥ ቅስቀሳ በመፍጠር ትክክለኛውን አስተምህሮት እንዲገነዘቡ አድርገው በጽንፈኝነትና በአክራሪነት ያለውን ጉዳት ወደ ታች በማውረድ እንዲያስተላልፉ በእኛም በህብረተሰቡም ትልቅ ተስፋ ይጣላል ማለት ነው።
በኢትዮጵያ የሚታቀዱ ዘላቂ ልማት አጀንዳዎች የታለመላቸውን ውጤት እንዲያስመዘግቡ የባለድርሻና ፈጻሚ አካላት ቅንጅታዊ ተሳትፎ ሊጠናከር እንደሚገባ ተጠቆመ። በዘላቂ የልማት ግቦች የ2007 ግምገማና የሁለተኛው የእድገትና ትራንስፎርሜሽን እቅድም የ2008 አፈጻጸምን የገመገመ መድረክ በድሬዳዋ ተካሂዷል። ሙሉጌታ ተስፋይ ተጨማሪ አለው።
ድህነትንና ረሃብን ማጥፋት፣ ጤናማ ህይወትንና የስርዓተ ጾታ እኩልነትን በመፍጠር በመሰረተ ልማት ግንባታና ኢንዱስትሪ ዘርፍ ብሎም በውሃ ስነ ምህዳር ዘላቂነትን ማስጠበቅ መሰረት ያደረጉ ስድስት የዘላቂ ልማት አጀንዳዎችን እንደ ሀገር ማሳካት ተችለዋል ተብለዋል። በድሬዳዋ እየተካሄደ ባለው ሀገር አቀፍ ውይይት
ድህነትን ለማጥፋት ለማስወገድ መንግስትም ህብረተሰቡም ቆርጦ የተነሳበት ሁኔታ ነው ያለውና ከዚህ አኳያ ለውጦችም አሉ።
በውይይቱ በድሬዳዋ ከተማ አስተዳደር በትምህርትና በጤና የተሻለ ውጤት ሲመዘገብ በግብርናና ስራ ዕድል ፈጠራ ግን የተፈለገውን ስራ አለመሰራቱን ተገልጿል።
2008 በጀት ዓመት የ GTP እቅዳችንን፣ የእድገትና ትራንስፎርሜሽን እቅዳችንን ለማሳካት ሰፊ ርቀት ሄደናል። ውስን የሆኑ ያልተከናወኑ አሉ። እነዛን ደግሞ በቀሪ ጊዜ ማካካሻ እቅድ በማቀድ የቀሪ ጊዜ እቅዳችንን እያሳካን፣ በሌላ በኩል ደግሞ ከዚህ ቀደም መፈጸም ሲገባቸው ያልተፈጸሙትንም ትኩረት ሰጥተን እንንቀሳቀሳለን።
ለሁለተኛው እድገትና ትራንስፎርሜሽን እቅድ ስኬታማነትም ሆነ ለልማት ግቡ ውጤታማነት ጠንካራ ስራዎችን ማስቀጠል፣ እንደ ክፍተት የተለዩትን ችግሮች መፍታት ይገባል ብለዋል።
የማይደክሙ sustainability ያቸውን ደግሞ የሚጠበቀው ህብረተሰቡ የኔ ነው ብሎ ሲረከባቸው ስለሆነ ይህንን አቅጣጫ ይዞ እንዲሄድ ሁላችንም ተሳትፎ መደረግ አለበት የሚል ነው ያለኝ።
የዜጎች እርካታም ምንድን ነው ችግሩ የሚለው ነገር ቢጠናና አንድ የትራንስፎርሜሽኑ ግብዓት ቢሆን የተሻለ ነው።
የድሬዳዋ ከተማ አስተዳደር በበኩሉ ያሉትን ውጤታማ አፈጻጸሞችን በማስቀጠል በቀጣይ ዓመታት ለልማት ግቦቹ ስኬታማነት እንደሚሰራ ገልጿል። በድሬዳዋ እየተካሄደ ባለው ሀገር አቀፍ የውይይት መድረክ ላይ ለዘላቂ ልማት አጀንዳ 2030 ውጤታማነት ሁሉም በጋራ ሊረባረብ እንደሚገባ ተጠቁሟል። ዘገባው የድሬዳዋ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ቢሮ ነው።
ዜናው አበቃ። አንተነህ ደግፌ ነኝ። በሰላም ዋሉ።